ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ የአእምሮ ቴሌቪዥን ነው። የቀን 7 ሰዓት ዜናዎችን ይዘንላችሁ መጥተናል። በመጀመሪያም አርዕስተ ዜና። ፕሮፌሰር ብርሃኑ ነጋና አንዱዓለም አራጌ ቅስቀሳ ጀመሩ። በኢትዮጵያ የሚስተዋሉ ግጭቶች በአፋጣኝ እንዲቆሙ አሜሪካ ጠየቀች። በአፋር ክልል እስከ 1.2 ሚሊዮን የሚደርሱ ሰዎች ለረሀብ የመጋለጥ አደጋ እንዳለባቸው ተነገረ። የሚሉት ዋና ዋና ዜናዎቻችን ናቸው። ወደ ዝርዝር ዘገባው ስንገባ፣ ኢዜማ በመጪው ጠቅላላ ጉባኤ ለሚያከናውነው ምርጫ ተፎካካሪዎቹ ፕሮፌሰር ብርሃኑ ነጋና አንዱዓለም አራጌ ቅስቀሳ ጀመሩ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ሰኔ መጨረሻ ላይ እንደሚያደርገው የሚጠበቀው አንደኛ መደበኛ ጉባኤ ላይ የአመራሮች ምርጫ እንደሚያካሂድ አስታውቋል። ፓርቲው በሚያደርገው ጉባኤ መሪ፣ ምክትል መሪ፣ ሊቀመንበር፣ ምክትል ሊቀመንበር፣ ዋና ጸሐፊ፣ የፋይናንስ ኃላፊዎችን እንደሚመርጥም ይጠበቃል። የፓርቲው አመራር ለመሆን ውድድር ከሚያደርጉት መካከል የወቅቱ መሪ ፕሮፌሰር ብርሃኑ ነጋና ምክትል መሪው አንዱዓለም አራጌ ይገኙበታል። የፓርቲው ሊቀመንበር ለመሆን ደግሞ የወቅቱ ሊቀመንበር የሺዋስ አሰፋ፣ ዶክተር ጫኔ ከበደ፣ ጫኔ ተመስገን፣ ጌታቸው ጳውሎስና ዶክተር ባንቲገኝ ታምራት በእጩነት ቀርበዋል። የኢዜማ የሕዝብ ግንኙነት ኃላፊ ትዕግስት ወርቅነህ የአመራሮቹ ይፋዊ የምረጡኝ ቅስቀሳ ከዛሬ ሰኔ 1 እስከ ሰኔ 24 ቀን እንደሚካሄድ ገልጸዋል። ለከፍተኛ የኃላፊነት ቦታዎች ምርጫ አመልካቾችን ከሚያዝያ 25 እስከ ግንቦት 16 ቀን 2014 ዓ.ም. ሲቀበል የቆየው ፓርቲው ለእጩ ተወዳዳሪዎች ግንቦት 17 ቀን 2014 ዓ.ም. ውጤታቸውን ማሳወቁን ገልጿል። የኢዜማ የሕዝብ ግንኙነት ኃላፊ ትዕግስት ወርቅነህ ይህ የአመራሮች አመራረጥ ሂደት ለዲሞክራሲ ስርዓት ግንባታ ትልቅ አስተዋጽኦ እንዳለው ገልጸው ፓርቲው ለውስጥ ዲሞክራሲያዊ ተገዢ መሆኑን እንደሚያሳይም ለአልአይን አማርኛ ተናግረዋል። የአመራር ሂደቱ በኢትዮጵያ ፖለቲካ የተለመደ ባይሆንም ብዙ ሊያስተምር የሚገባ እንደሆነ ያነሱት ኃላፊዋ በኢትዮጵያ ውስጥ የመንግስት መሪም ሆነ የድርጅት መሪ ለመሆን ሀሳብን ማቅረብና ውድድር ማድረግ መለመድ እንዳለበትም ነው ኃላፊዋ የጠቀሱት። የአመራሮቹ ምርጫ በኢትዮጵያ የፓርቲዎች የውስጥ አመራር አመራረጥ ታሪክ ላይ አስተማሪ ሆኖ እንዲያልፍ አባሎቹና ደጋፊዎቹ ሕግና ስርዓትን እንዲከበር አስተዋጽኦ እንዲያደርጉ ፓርቲው ጥሪ አቅርቧል። የወቅቱ የፓርቲው ምክትል መሪ አንዱዓለም አራጌ እንዲሁም አርክቴክት ዮሐንስ መኮንን ዛሬ ይፋዊ የምረጡኝ ቅስቀሳ ጀምረዋል። በውድድሩ አርክቴክት ዮሐንስ ለመሪነት እየተወዳደሩ ላሉት ፕሮፌሰር ብርሃኑ ነጋ ምክትል፣ አቶ ሀብታሙ ኪታባ ደግሞ ለመሪነት እየተወዳደሩ ላሉት አቶ አንዱዓለም አራጌ ምክትል ለመሆን ውድድሩን ጀምረዋል። በኢትዮጵያ ላይ የሚስተዋሉ ግጭቶች በአፋጣኝ እንዲቆሙ አሜሪካ ጥያቄዋን አቀረበች። የአሜሪካ የውጭ ጉዳይ ሚኒስተር አንቶኒ ብሊንከን በመስሪያ ቤታቸው በኩል በሰጡት መግለጫ ባለፉት 7 ቀናት ከ1100 በላይ የሰብአዊ እርዳታ የጫኑ ከባድ ተሽከርካሪዎች ትግራይ ደርሰዋል ብለዋል። ትግራይ ክልል ከደረሰው ሰብአዊ እርዳታ ውስጥ በተመጣጠነ ምግብ እጦት የተጎዱ ሰዎችን ለማከም የሚያስፈልጉ ግብአቶች፣ የሕክምና አቅርቦቶችና ሌሎች አስፈላጊ እርዳታዎች እንደሚገኙበትም በመግለጫው አስፍረዋል። አንቶኒ ብሊንከን በዚህ መግለጫቸው በአፋር፣ አማራና ትግራይ ክልል ሰብአዊ እርዳታ በመደበኝነት ለማድረስ የሚታየውን መሻሻል ያደነቁ ሲሆን እርዳታው እንዲደርስ በማመቻቸት ረገድ የኢትዮጵያ መንግስት የአፋርና የትግራይ ክልሎች ባለስልጣናትን በተለይም አመስግነዋል። ተመድ፣ ዓለም አቀፍ ተቋማት፣ የአሜሪካ መንግስት አጋሮችና የሰብአዊ እርዳታ ድርጅቶች ሚናም የሚደነቅ መሆኑን በመግለጫው ተመልክቷል። በኢትዮጵያ ያሉ ተፋላሚ ኃይሎች የሰብአዊ እርዳታ ለተቸገሩ በማድረስ ረገድ ያሳዩትን መሻሻል ግጭቱን በዘላቂነት ወደሚያቆም ውይይት እንዲያሻግሩት ሲሉም የአሜሪካው የውጭ ጉዳይ መስሪያ ቤት ጠይቋል። የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን በትላንቱ መግለጫቸው በግጭት በተጎዱ አካባቢዎች የተቋረጡ መሰረታዊ አገልግሎቶች በአፋጣኝ ስራ እንዲጀምሩም ጥሪ አቅርበዋል። በጦርነት ወቅት በዜጎች ላይ የሰብአዊ መብት ጥሰቶች የፈጸሙ አጥፊዎችም ተጠያቂ እንዲሆኑ ሀገራቸው እንደምትሻም ውጭ ጉዳይ ሚኒስትሩ በመግለጫቸው አንስተዋል። በተያያዘ ዜና የዓለም ምግብ ፕሮግራም WFP በአፋር ክልል እስከ 1.2 ሚሊዮን የሚደርሱ ሰዎች ለረሃብ የመጋለጥ አደጋ እንዳንዣበበባቸው ተመልክቷል። ድርጅቱ በክልሉ ላሉ 630 ሺህ ሰዎች ወሳኝ የምግብ አቅርቦት ስርጭት እያካሄደ መሆኑን ገልጿል። የዓለም ምግብ ፕሮግራም አምስተኛውን ዙር የምግብ እርዳታ ለሁሉም ማድረስ ጨርሰናል፣ ቀጣዩን ዙር በቅርብ ጊዜ ለመጀመርም በዝግጅት ላይ ነን ሲሉም አሳውቀዋል። ኢትዮ ቴሌኮም ከሰሞኑ የኢንተርኔት መቆራረጥ ሊያጋጥም እንደሚችል አስታወቀ። ኢትዮ ቴሌኮም ዛሬ በማህበራዊ ሚዲያው በለቀቀው መግለጫ ከሀገር ውጭ ባለው ከፍተኛ የባንድዊዝ ተሸካሚ የኢንተርኔት መገናኛ መስመሮቹ ላይ ባጋጠመው ችግር ምክንያት የኢንተርኔት አገልግሎት መቆራረጥ ወይም የፍጥነት መቀነስ ሊያጋጥም እንደሚችል አስታውቋል። የብሪታንያ ጠቅላይ ሚኒስተር ከስልጣን ከመወገድ ተረፉ።
የብሪታንያው ጠቅላይ ሚኒስተር ሕግ ያለማክበራቸው አላስተማመነንም ባሉ የፓርቲያቸው የመሪው ወግ አጥባቂ ፓርቲ ሕግ አውጪ የምክር ቤት አባላት ጥያቄ ከተሰጠ የመተማመኛ ድምጽ ነው የተረፉት። ከ359ኙ የፓርቲው ሕግ አውጪ አባላት የ211ዱን የድጋፍ ድምጽ ማግኘታቸውን በጠባብ ልዩነትም ቢሆን በስልጣን ላይ ሊቆዩ የሚችሉበትን እድል አስገኝቶላቸዋል። ወግ አጥባቂው ፓርቲ ትናንት ሰኞ ጠቅላይ ሚኒስተር ቦሪስ ጆንሰን ይቀጥሉ አይቀጥሉ በሚለው ላይ የመተማመኛ ድምጽ መስጠቱም ይታወሳል። ሆኖም በጠባብ ልዩነት የተገኘ ነው የተባለለት የድጋፍ ድምጽ ጆንሰን አሁንም ለጊዜው እፎይ ቢሉም ከባድ ፈተና እንደሚጠብቃቸው ማሳያ ነውም ተብሏል። ጠቅላይ ሚኒስትር ጆንሰን ሁኔታውን ተከትሎ ከስካይ ኒውስ ጋር ባደረጉት ቃለ ምልልስ ያገኙት ድምጽ ወሳኝ ስለመሆኑ ተናግረዋል። ሆኖም የ41% ያህሉን የፓርቲ ጓዶቻቸውን ድጋፍ አጥተው ይህንን ማለታቸውም ብዙዎችን አነጋግሯል። ተመልካቾቻችን፣ የቀን 7 ሰዓት ዜናዎቻችን ይህንን ይመስሉ ነበረ። በምሽት 1 ሰዓት ዜና ተመልሰን የምንመጣ ይሆናል። ስለነበረን ቆይታ አመሰገንን። ሰላም ዋሉ።